የህዝባዊ ወያነ ሓርነት ትግራይ ህወሓት የህግ ሰውነት ጉዳይን በተመለከተ ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ መግለጫ አለ።
ህዝባዊ ወያነ ሓርነት ትግራይ ህወሓት ሐምሌ 19 ቀን 2016 ዓ.ም በቁጥር 3944 ህዝባር ማኮ 1 ህዝባር 644 በተጻፈ ደብዳቤ የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስ ጥያቄ አቅርበዋል።
ቦርዱም የቀረበለትን ጥያቄ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና ይህንኑ አዋጅ ካሻሻለው አዋጅ ቁጥር 1332/2016 አንጻር መርምሮ የሚከተለውን ውሳኔ ሰጥቷል።
አንደኛ፣ ፓርቲው ያቀረበውን የህጋዊ ሰውነት ወደ ነበረበት የመመለስ ጥያቄን በተመለከተ ይኸው ጥያቄ ከዚህ ቀደም ሚያዝያ 13 ቀን 2015 ዓ.ም እና ሚያዝያ 28 ቀን 2015 ዓ.ም ለቦርዱ ቀርቦ ቦርዱም ጥያቄውን መርምሮ በአዋጅ ቁጥር 1162/2011 መሰረት የቀድሞውን የፓርቲውን ህልውና መመለስ የሚያስችል የህግ ድንጋጌ የለም በማለት ግንቦት 4 ቀን 2015 ዓ.ም ወስኗል።
ውሳኔውንም በወቅቱ አሳውቋል። በሌላ በኩል አዋጅ ቁጥር 1162/2011 ያሻሻለው አዋጅ ቁጥር 1332/2016 በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም።
ሁለተኛ፣ በአዋጅ ቁጥር 1162/2011 ማሻሻያ አዋጅ ቁጥር 1332/2016 አንቀጽ 2 1 ላይ አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ላይ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታና እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል ተደንግጓል።
በዚሁ መሰረት የፍትህ ሚኒስቴር በማሻሻያ አዋጅ ቁጥር 1332/2016 አንቀጽ 2 ቁጥር 1 መሰረት ሰኔ 17 ቀን 2016 በቁጥር 1/1345 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ቁጥር 1332/2016 አንቀጽ 2 ቁጥር 1 መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ማረጋገጫ ለቦርዱ ሰጥቷል።
በተጨማሪም ህወሓት ካቀረበው ማመልከቻ ጋር በተሻሻለው አዋጅ ቁጥር 1332/2016 አንቀጽ 2(2) ላይ የተዘረዘሩት የፖለቲካ ፓርቲ ፕሮግራም፣ መተዳደሪያ ደንብ፣ የፓርቲ ኃላፊዎች ስምና ፊርማ የያዘ ሰነድ አቅርበዋል። በመሆኑም የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሓት ያቀረባቸውን ከላይ የተገለጹትን ሰነዶች መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ ወስኗል።
የሚሰጠውም የህጋዊ ሰውነት ማረጋገጫ በአዋጅ ቁጥር 1332/2016 ላይ በተደነገገው መሰረት በልዩ ሁኔታ የሚል ቃል ያለበት ሆኖ እንዲዘጋጅ ቦርዱ ወስኗል።
ሶስተኛ፣ ቦርዱም በአዋጅ ቁጥር 1332/2016 አንቀጽ 3 መሰረት ይህ በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ለፓርቲው ከደረሰው ቀን ጀምሮ ባሉ 6 ወራቶች ውስጥ ፓርቲው የቦርዱን ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ፣ በዚህ ጉባኤም መተዳደሪያ ደንቡን እንዲያጸድቅ፣ አመራሮቹን እንዲያስመርጥም ቦርዱ ወስኗል።
የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጠቅላላ ጉባኤ የሚያደርግበትን ቀን ለቦርዱ ማሳወቅ አለበት።
አራተኛ፣ ጠቅላላ ጉባኤው በቦርዱ ከጸደቀ በኋላ ባሉት የአንድ ዓመት ከ6 ወራት ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ እንዲሁም ስላለመሆኑ በአዋጅ ቁጥር 1332/2016 አንቀጽ 3 መሰረት ክትትል የሚያደርግ መሆኑን ቦርዱ ወስኗል።
አምስተኛ፣ በመጨረሻም ቦርዱ የሰጠውን ውሳኔ የሚገልጽ ሁለት ገጽ በቀን ነሐሴ 3 ቀን 2016 ዓ.ም በቁጥር 1162/11 1500 180 የተጻፈ ደብዳቤና በልዩ ሁኔታ እንደ ፖለቲካ ፓርቲ ስለመመዝገቡ የተሰጠው የህጋዊ ሰውነት ማረጋገጫ ሰርተፍኬት ለህወሓት እንዲደርሰው ተደርጓል።
የኢትዮጵያ ብሔራዊ ምርጫ ቦርድ፣ አዲስ አበባ፣ ነሐሴ 3 ቀን 2016 ዓ.ም።